በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኤማሁስ መንገደኞች። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ብቻቸውንና በጋራ ሳሉ ለተለያዩ ሰዎች ተገልጦላቸዋል። በዚህ ዝግጅት በኤማሁስ መንገድ ስላገኙት ሰዎች በሉቃስ ወንጌል በምዕራፍ 24 ከቁጥር 13 ጀምሮ ስለተዘገበው ታሪክ ባጭሩ እንመለከታለን። ታሪኩ በተጠቀሰበት ክፍል የሚጀምረው በዚያን ቀን ከመካከላቸው ሁለት ሰዎች ከኢየሩሳሌም 60 ምዕራፍ ያህል ወደምትርቀው ወደ ኤማሁስ ወደምትባለው መንደር ሄዱ። እርስ በርሳቸውም ስለሆነው ነገር ሁሉ ይነጋገሩ ነበር። እነርሱም ይህን ሲነጋገሩና ሲመራመሩ ጌታችን ኢየሱስ ወደ እነርሱ ቀረበ፣ አብሯቸውም ሄደ በማለት ነው። እንዳያውቁትም ዓይናቸው ተይዞ ነበር። ጌታችንም በትካዜ እየሄዳችሁ እርስ በርሳችሁ የምትነጋገሩት ይህ ነገር ምንድን ነው? አላቸው። ከእነርሱም ቀለዮጳ የሚባለው አንዱ መልሶ አንተ ብቻ ለኢየሩሳሌም እንግዳ ነህን? በእነዚህ ቀኖች በውስጧ የተደረገውን አታውቅምን? አለው። ጌታችን ኢየሱስም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔር ፊትና በሕዝብ ሁሉ ፊት በቃሉና በሥራው ብርቱ ነቢይና እውነተኛ ሰው ስለነበረው ስለ ናዝሬቱ ስለ ኢየሱስ የካህናት አለቆችና መኳንንቶች አሳልፈው እንደሰጡት ሞትም እንደፈረዱበትና እንደሰቀሉት ነው። እኛ ግን የእስራኤልን ያድናቸው ዘንድ ያለው እርሱ እንደሆነ ተስፋ እናደርግ ነበር። ከዚህም ሁሉ ጋር ይህ ነገር ከሆነ ዛሬ ሦስተኛ ቀን ነው። ደግሞም ሴቶች ከእኛ ዘንድ ወደ መቃብር ገስግሰው ሄደው ነበርና አስደንቀው ነገሩን። ሥጋውን ባላገኙ ጊዜ ተመልሰው ተነስቷል ያላቸውን የመላእክት መልክ እንዳዩ ነገሩን። ከእኛም ወደ መቃብር ሄደው እንዲሁ ሴቶች እንደተናገሩት ሆኖ ያገኙታሉ፣ እርሱን ግን አላዩትም። ጌታችን ኢየሱስም እንዲህ አላቸው፣ እናንተ ሰነፎች፣ ነቢያት የተናገሩት ነገር ሁሉ ከማመን ልባችሁ የዘገየ፣ ክርስቶስ እንዲህ ይሞት ዘንድ ወደ ክብሩ የሚመለስ ዘንድ ያለው አይደለምን? እርሱም ከሙሴና ከነቢያት መጻሕፍትም ሁሉ ስለ እርሱ የተናገረውን ይተረጉምላቸው ጀመር። ሊሄዱበት ወደ ነበረችው መንደርም ተቃረቡ። እርሱ ግን ይርቃቸው ጀመር። እነርሱም መሽቷልና ፀሐይም ተዘቅዝቋልና ከእኛ ጋር እደር ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከዚህም በኋላ አብሯቸው ለማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። ዓይናቸውም ተገለጠና አወቁት። ወዲያውንም ከእነርሱ ተሰወረ። እርስ በርሳቸውም እንዲህ አሉ፣ በመንገድ ሲነግረን መጻሕፍትንም ሲተረጉምልን ልባችን ይቃጠልብን አልነበረምን? በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱን ደቀ መዛሙርትና አብረዋቸው የነበሩትንም ተሰብስበው አገኟቸው፣ እንዲህ እያሉ ጌታችን በእውነት ተነስቷል፣ ለስምዖንም ታይቶታል። እነርሱም በመንገድ የሆነውንና እንጀራውን ሲቆርስ ጌታችን እንዴት እንዳወቁት ነገሯቸው። በቀጣይ እግዚአብሔር ቢፈቅድ ሌሎች ከመጽሐፍ ቅዱስ ተጨማሪ ታሪኮች እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ክርስቶስ ስለ ኃጢአተኞች ሞተ፣ ተቀበረ፣ እንደ ተጻፈም በሦስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 4። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።